ሴቼንቶ በአሜሪካ የአበሻ ታክሲ ነጂዎች እውነተኛ ገጠመኝ ከብርሃኔ ሞገስ ጽጌ። ሰካራሙ ተሳፋሪ። የኖርዝ ካሮላይና ስቴት የኢኮኖሚ እምብርት የሆነችው ሻርለት ከተማ ውስጥ ጋን ጭኜ እየሄድኩ ነው። ያውም ከአፍ እስከ ገደፉ የሞላ የሰው ጋን። የዛን ጊዜ ታክሲ ውስጥ ገብታችሁ ቢሆን ገደል ግቡ ጠጅ ቤትን ያለ ጥርጥር ታስታውሱታላችሁ። ደግነቱ አገሩ አሜሪካ ሆነ እንጂ መኪናዬ በንብ ተከቦ ሳልነደፍ እቀራለሁ ብላችሁ የቸገረው እርጉዝ ያገባል እንዲሉ ስራ የጠፋበት ቀን ሆነና የ60 ዶላር መንገድ እንደወስደው የጠየቀኝ ሰካራም ሰው አልጭንም ማለቱ አቃተኝ። ሰካራም እኮ ጥሩ ጉርሻ ይሰጣል። አንዳንዴ ኪስ ውስጥ ያለውን የብር ኖት በሙሉ እንደ አንዳንድ ብር አድርጎ እየቆጠረ ትላልቅ ኖቶችን ሁሉ ቀላቅሎ ይሰጣል ብዬ ራሴን ሸነገልኩ። አዎ ገንዘቡ አጓጉቶኝ ጫንኩት። ገና ሰውየው ታክሲ ውስጥ ከመግባቱ የውስጡ አየር በሰከንድ ውስጥ ተበከለ። ሳምንቱን በሙሉ ሲገሸር ከርሞ አለዚያም በርሜል ውስጥ ከነልብሱ ተነክሮ ካልሆነ ሰው የተወሰነ ሰዓት ጠጥቶ እንደዚህ መሽተቱ ለማመን የሚከብድ። ሰውየው የመጠጡ ክርፋት አነሰህ ብሎ ያለምንም ጥያቄ ሲጋራውን ለኮሰና የባጤ ቆጡን ማውራት ጀመረ። ደግነቱ እኔም አጫሽ ነኝ። መለፍለፉን ወድጀዋለሁ። ሰካራሞች ታክሲ ውስጥ ገብተው እንቅልፍ ሲወስዳቸው ነው መጥፎ። በተለይ መድረሻቸውን በትክክል ሹፌሩ ካላወቀው አካባቢው ከደረሳቸው በኋላ የግድ እነሱ መምራት ስላለባቸው ሰካራሞች ከተኙ መከራ ነው። እነሱን ከእንቅልፍ ከማስነሳት ቀዶ ጥገና ለማድረግ ሙሉ ማደንዘዣ የወሰደን ሰው ያለ ጊዜው ማንቃት ይቀላል። ለዚህም ነው ልምዱ ያለው ሹፌር በአይኑ እየተቆጣጠረ ሰካራም መንገደኛን አይኑ መድከም ሲጀምር የት ነበር ውሰደኝ ያልከኝ እያለ 10 ጊዜ በመጠየቅ እንቅልፍ እንዳይወስደው የሚከለክል። ሰውየው እንዳይተኛና ሽታውን ለመቀነስ አራቱንም መስኮቶች ከፍቼ መርገጥ ጀመርኩ። ቶሎ አውርጄ ልገላገለው ስለፈለግኩ ፍጥነቴን ጨምሬ በነዳም ጋኑ ተንቦጫብጮ እንዳይገነፍልም ፈርቻለሁ። ተሳፋሪ ማውራቱን ቀጥሏል። ለድምፁ መሻከር የመጠጥ ኃይለኛ ሱሰኛነቱን አስተዋጽኦ እንዳለው በግልጽ ያስታውቃል። አንድም ጀምሮ የጨረሰው ወሬ የለም። ሲፈልግ ያኔ የነገርኩት እዚህ ይላል ይለኛል። እንደ አብሮ አደጉ የፈታት ሚስቱን ማማት ይጀምርና መቼ ሐሜቱ ወደ እናቱ እንደተሻገረ ሳይታወቀኝ በእናቱ ላይ ምርር ብሎ ድምፁ ሁሉ ይጠነክራል። ሰውየው ሰራሁ ባላቸው ቦታዎች ሁሉ ያገለገለበትን ጊዜዎች ስደምራቸው የዚህ የእኛ ዘመን ሰው ሰውነቱ ከሚኒሊክ ዘመነ መንግስት የጀመረ በመንገድ ላይ የፖሊስ መኪና ባየ ቁጥር ብስጭትጭት ያደረገውና ከራሱ ጋር ማውራት ይጀምራል። ከዚያም በስድብ ያጉረመርምና ወንበር ይደበድባል። ከነገሩ ሁሉ ግን በወሬው መሃል ላይ እንደ መዝሙር አዝማች የሚደጋግማት ሴት ልጁ የልደት ቀኗን ጨምሮ ስለ እሷ የሚያወራው አይለወጥም። ምናልባትም በአሁኑ ሕይወቱ ከመጠጥ ቀጥሎ የሚያፈቅረው እሷን ብቻ ሳይሆን አይቀርም። ሆድ ያባውን እንዲሉ እነዚህ ለእኔና ለራሱ የቀባዠራቸውና ያጉረመረማቸው ጉዳዮች የሕይወቱ መስታወቶች ሆነው ቁልጭ አድርገው ማንነቱን ያሳያሉ። ሰውየው በገዛ እጁ ያቆሰለው ትዳሩ የማይሽር ምርቃዥ ቁስል ሆኖበት የሚቆጠቁጠው፣ ከልጁ ጋር ያለው አባታዊ ግንኙነት በሕግ ተገድቦበት ፍቅሩን ተነጥቆ የተንገበገበ፣ የሕይወት ውጣ ውረድ ማዕበል ደፍቶት የመጠጥ ባሪያነቱን አምኖ የተቀበለና በዚያ ምክንያት ከስራ ስራ እየተባረረ የሚንከላወት፣ ከሕግ ጋርም እየተላጋ ለፖሊስ ካቴና ደንበኛ የሆነ፣ እሱነቱ የወላጅ ፍቅርን ሳይቀር ሰልስሎ የሚበጥስ መጋዝ የሆነባቸው እናቱ ፊታቸውን ያዞሩበት ግራ የተጋባ ፍጡር አድርጌ ስላየው ታሳዘነኝ። መድረሻችን አካባቢ እንደተቃረብን ጓ ጓ የሚል የጥይት ድምፅ ሰማሁ። ጆሮዬም መሰለኝ። ከፊታችን በግምት 100 ሜትር ርቀት ላይ ከሚገኘው መስቀለኛ መንገድ ላይ መኪኖች ቆመው ከሩቅ ስላየሁኝ ፍጥነቱን አቀዘቀዝኩና አቆምኩ። ከኋላ የሚመጡትም ተሽከርካሪዎች እንደኔው አቆሙ። ተኩሱ ቀጠለ። ተሳፋሪም ምንድነው ነገሩ? የምን ተኩስ ነው ብሎ ለማየት መንጋጠጥ ጀመረ። የሆነ ጸጉሩን ሹሩባ የተሰራ አረንጓዴ ቱታ ከነጭ sneaker ጫማ ጋር ያደረገ ጥቁር ወጣት በቆሙት መኪኖች መካከል እየተዘዋወረ መትረየስ ይተኩሳል። ፊልም እየተሰራ መሰለኝና ዙሪያውን ብቃኝ ነፍሱን ለማዳን ከሚፈረጥጥ መንገደኛ በስተቀር አንድም ካሜራ አይታይም። በእኛና በተኳሹ መካከል የ3 ሜትር ርቀት ነው ያለው። መስቀለኛው መንገድ ላይ የመኪናው ጭንቅንቅ እርስ በርሱ በመተሳሰሩ ሰው ሁሉ መንዳት አልቻለምና መኪና ውስጥ ተሸሸገ። ተኩሱ ቀጠለ። እኔም ወንበሬ ስር ገባሁ። ሰካራሙ ተሳፋሪ ግን አንገቱን ለንፋስ ብዬ በከፈትኩት መስኮት አውጥቶ አንተ nigger መሳሪያን አስቀምጥ እያለ ወደ ተኳሹ ይጮህ ጀመር። የምሆነውን አጣሁ። ጭራሽ የመስኮቱ አልበቃ ብሎት በሩን በግማሽ ከፍቶ አንገቱን አውጥቶ nigger, hey nigger፣ መሳሪያን አስቀምጥ ነው የምልህ እያለ መደንፋቱን ቀጠለ። እብድ ነው ወይ ታስጨርሰናለህ፣ ወደ ውስጥ ግባ ብዬ ከኋላ ጎተትኩት። እንደ ጉድ አፈጠጠብኝና ዝም በል አንተ ራስህ የሱ ቢጤ nigger ነው ብሎ ገፈተረ። ሲያቀብጠኝ የጫንኩት ሰካራም በጥይት ሊያስነድፈኝ ነው ብዬ ጭንቅላቴን በእጄ ይዤ እንደ ሰጎን በአፍጢሜ ተደበቅኩ።
ሰካራሙ ይሳደባል። ጥይት ትር ይላል። በቃ ይሄኔ ሰካራሙን አይቶት ወደኛ እየተኮሰ ነው አልኩ። ጥይት ሰውነቴን እንዳይበሳሳው እከላከላለሁ ይመስል ሰውነቴን አጠነከርኩ። መድኃኔ ዓለምን እንደዛሽ ቀን ቀርቤው አላውቅም። ኃጢአቴን ይቅር በለኝ አልኩ ወደዚያኛው ዓለም ከመሻገሬ በፊት። Nigger ትር nigger፣ አትሰማም ወይ nigger? ጊዜው ረዘመብኝ። ሰው ሲደነግጥ ያልበዋል ነው የሚባል። እኔ ግን አመዴ ወጥቶ ወፍጮ አስፈጭ መሰልኩ። ጥይቱ ጋብ አለና ወዲያው ጸጥ አለ። የኔው አንበሳ ግን ማጓራቱን ቀጥሏል። በዚህ አቅጣጫ ነው nigger ኡ የሄደው እያለ ወዲያውም የእሱን ድምፅ በፖሊሶች መኪና ሳይረን ተዋጠ። ተሳፋሪ መጡ እነዚህ እንትኖች አለና ወደ ውስጥ ገብቶ ተቀመጠ። የሳይረኑን መሰማት የልቤን ሩጫ አብርደውና ከምሽጌ ወጥቼ ወደፊት ስመለከት ፖሊሶች በየአቅጣጫው ይሯሯጣሉ። ብዙም ሳንቆይ ግማሾቹ ፖሊሶች ተሳስሮ የተቀመጠውን የመኪና ጭንቅንቅ ማስተናገድ ጀመሩ። ዙሪያው በሰው ስለተከበበ በተፈጠረው ትርምስ ወደፊት ለመንቀሳቀስ ጊዜ ወሰደብን። የኔው ተሳፋሪ ምን ሆንኩ ባይ ነው ይህ nigger ብሎ አንዱን መንገደኛ ጠየቀ። እኔ እንጃ፣ እዛ ከመንገድ ባሻገር ካለው መዝናኛ ክለብ ውስጥ የሴት ጓደኛው ከሌላ ሴት ጋር ስትገባ አይቶ ነው ሲሉ ነው የሰማሁት። እርግጠኛ አይደለሁም አለው። አይ ሴት ካለነሱ አይኖርም ከእነሱ ጋርም አይኖርም አለ የአሜሪካኖችን አባባል። ቁስሉን የተነካው ተሳፋሪ። ከየአቅጣጫ በየተራ ትራፊኩን የሚያንቀሳቅሰው ፖሊስ የእኛም ተራ ሲደርስ እንሂድ ብሎ ትእዛዝ ሰጥቶኝ መንቀሳቀስ እንደጀመርኩ ተሳፋሪው ኦ አምላኬ፣ አገኙት አገኙት እያለ ጮኸ። ቀስ እያልኩ እየነዳ በኋላ ማሳያ መስታወቱ ስመለከት ፖሊሶች ተኳሹን ወደ ኋላ አስረው እንደ ከብት ሲነዱ ታየ። ሲጀመር ፊልም የመሰለኝ ግርግር አፈጻጸሙም እንደዛ ሆነብኝ። ተኳሹ ያን ሁሉ ጥይት የረጨው ያፈቀራት ሴት ስላበሳጨችውና ለእሷም ሲል ያን ያህል ራሱን ለጉዳትና ለእስር እንደሚዳረግ እንዲታወቅለት ይሆናል እንጂ ሰውን የሚጎዳ የወንጀለኝነት ባህሪ ቢኖረው እሷንም ሆነ ሌላውን መጉዳት በቻለ ነበር ብዬ ገመትኩ። በተለይ እንደዛ ሲሳደብ የነበረው የእኔ ተሳፋሪ ጥይት መቅመሱ ጥያቄ አልነበረው። የሚያጠያይቀው ለእሱ የተተኮሰው ጥይት ለእኔ የሚተርፍ ነበር ወይ የሚለው ጉዳይ ብቻ ነው። የግርግሩ አካባቢ ከጀርባችን ትተን ትንሽ እንደተጓዝን 7-Eleven የሚባለውን የሸቀጥ መደብር ያለበት ቦታ ስንደርስ አስቁሞኝ ገባና ባለ 6 ፓኮ ቢድዋይዘር ቢራ፣ 2 ፓኮ ማርልቦሮ ሲጋራ እና ቡና ገዝቶ መጣ። ቡናና አንዱን ፓኮ ሲጋራ ለእኔ ሰጠኝና ተደሰት አለኝ። ከልብ አመሰገንኩት። በግምት 2 ማይል ርቀት የሆነ መንገድ ግራ ቀኝ እያለ እየመራ ወሰደኝና ዛሬ ልጄን የማይበት ቀን ነውና ከዚህ ከእናቷ ቤት ላምጣትና ከዛ እኔ ቤት ታደርሰናል ብሎ በአንድ መለስተኛ ሕንፃ ውስጥ ገባ። አልተመለሰም። 40 ማይል የጦርነት መንገድ ለፓኮ ሲጋራና ለቡና።